ናችሁ? የራህቢቲ ነኝ የኬ ራህዋ ኃይሌ። እንግዲህ በጣም አሪፍ ሳምንት እያሳለፋችሁ እንደሆነ ተስፋ አደርጋለሁኝ። ባለፈው ሳምንት የሆነ ዝግጅት ላይ ተጠርቼ አንዳንድ ንግግር እንዳደርግ ተጋብዤ ነበር እና እዛ ዝግጅት ላይ ከተናገርኩት ውስጥ አንዱን ነገር ላስጨብጣችሁ ብዬ ነው የመጣሁት። ለምንድን እሱ ነገር በጣም ብዙዎቻችን ጋር አየዋለሁ፣ እኔም ላይ ጨምሮ ስለማየው at least አንዳንድ ነገር ብንባባልና ብንመካከር ብንማርና ትንሽ አይናችንን ብንገልጥ በሚል ህሳቤ ነው ዛሬ ብቅ ያልኩት። ስለዚህ የዛሬ ርዕሳችን ምንድን ነው የሚሆነው ማለት ነው? The power of starting ወይም ደግሞ የመጀመር ኃይል ይሆናል ማለት ነው። እንግዲህ ሁላችንም በጣም የተለያየ የሚገርም የሚገርም idea ይኖረንና ከራሳችን አልፎ ስንት ስንት ሰው መጥቀም የሚችል ወይም ደግሞ በገንዘብ ቢቀየር ስንት ስንት ቦታ ልንደርስበት የሚችል idea ይኖረንና ወይ ወደ ገንዘብ ሳንቀይረው ወይ ስራ ላይ ሳንተገብረው በቁጭ አድርገን ወይም ደግሞ አእምሯችን ውስጥ የተለያየ shelf ውስጥ ደርድረን ደርድረን በምናስቀምጥበት ጊዜ ምን ያክል እንደሚጎዳን አብረን እናያለን። አሁን ምንድነው፣ አንድ በጣም የሚገርም idea ሲኖረኝ ያንን instead of starting ወይም ደግሞ በቃ እሺ ይሄን ነገር እንዴት አድርጌ ነው ቶሎ የምጀምረው የሚለውን ነገር ከማሰብ ውጪ ወይም ደግሞ እሱን እንደማሰብ ከስራውን ለመጀመር ከሚያስፈልገን information በላይ ወጥተን gather የምናደርግ ሰዎች አለን። በቃ ስራውን ለመጀመር የሚያስፈልገን maybe it's በጣም simple information ሊሆን ይችላል። Simple information፣ ከዛ በኋላ ስራው እየተሰራ የተለያዩ information ኖች፣ የተለያዩ lesson ኖች፣ ቴክኖሎጂም ሊሆን ይችላል፣ data ዎችም ሊሆን ይችላል፣ የሚረዳንም ሰው ሊሆን ይችላል። ብቻ የተለያዩ ነገሮች ከስራው ጋር አብሮ ሊመጡ የሚችሉ information በላይ የተለያዩ information ኖች ሊኖሩ ይችላሉ። ግን እኛ አሁን በአብዛኞቻችን ምንድነው የምናደርገው? ስራውን ለመጀመር ከሚያስፈልገው information በላይ ሄደን gather እናደርጋለን። ያንን በምናደርግበት ጊዜ አንደኛ ምንድነው የሚሆነው? ጊዜ እንገላለን አይደለ? ሁለተኛ ነገር ደግሞ more information በሰበሰብን ቁጥር አንዴ confuse ያደርገናል፣ confuse ያደርገናል። እንደገና ደግሞ በቃ ገና ይሄ ያስፈልጋል፣ ገና ይሄ ያስፈልጋል፣ ገና ደግሞ እንደዚህ ሊያስፈልገኝ ነው፣ ገና ምናምን ብለን ገና ስራውን ሳንጀምረው ቀጥታ ወደ ተስፋ መቁረጥ ነው የምንሄደው ማለት ነው። ግን ስራውን አሁን ለምሳሌ እችን ስራ ለመጀመር ምንድን ነው የሚያስፈልገኝ? YouTube ቪዲዮ ሊሆን ይችላል። YouTube ቪዲዮ ለመጀመር ምንድን ነው የሚያስፈልገኝ? Okay፣ ምናልባት ወንበርና ጠረጴዛ ሊሆን ይችላል። እንደውም ወንበር ነው የሚያስፈልገኝ፣ tripod ነው የሚያስፈልገኝ፣ ካሜራ ነው የሚያስፈልገኝ። Simple። ግን ገና ስቱዲዮ፣ ገና editor፣ ገና ምናምን ምናምን ስንል ጭንቅላታችን ውስጥ በጣም ስናገነው አንዱንም ነገር ሳንጀምረው ወይ ተስፋ እንቆርጣለን ወይ ደግሞ ለነገ፣ ከነገ ወዲያ፣ የዛሬ ዓመት፣ ለዛሬ 2 ዓመት፣ የዛሬ 3 ዓመት ገንዘብ ሳጠራቅም በጣም ብዙ ነገሮች ጭንቅላታችን ውስጥ እናወሳስብና ምኑንም ሳናደርገው ቁጭ እናደርገዋለን ማለት ነው። ስለዚህ information gather የምናደርግበት method ን ወይም ደግሞ ቴክኒኩን ማወቅ አለብን። ስራውን ለመጀመር የሚያስፈልገን information እና ስራው እየተሰራ ሊመጣልን የሚችሉ information ኖችን ለይተን ማወቅ መቻል አለብን። ሁለተኛ ነገር ደግሞ ነገር እስከሚመቻች ብለን ዝም ብለን በተቀመጥን ቁጥር፣ ማለትም okay maybe ይሄን ልጨርስ፣ maybe ይሄን ላድርግ፣ አሁን ይሄ ስለሌለኝ ምናምን እያልን again ጭንቅላታችን ውስጥ እያወሳሰብን በተቀመጥን ቁጥር እኛ በመጀመሪያ አስቀድመን የነበረን idea ሌላ ሰው ሲፈጽመው እናያለን። ያ በሚሆንበት ጊዜ ደግሞ መናደድ፣ ተስፋ መቁረጥ ምናምን ነው የሚመጣው። እንግዲህ ዓለም የራሷን need አላት አደለ? የራሷን product ትፈልጋለች፣ የራሷን service ትፈልጋለች። እና ያ service one way or another provide መደረግ ስላለበት እኛን ቁጭ ብሎ የሚጠብቅ ዓለም የለም። እኛ ያንን ያለንን idea አውጥተን ወደ ስራ ማንተገብረው ከሆነ ነገ ጠዋት ከጀርባችን ተነስቶ አንድ ሰው ሲጀምረው ያንን ሰው ሲሰራው አናግዘውም። የሰው ልጅ ባህሪ የኛ idea ነው ብለን በምናስብበት ጊዜ ምንድን ነው የምንሆነው? የኔ idea ድሮም እንደዚህ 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 ብለን የሆነ በቃ የማይሆን ብስጭት ውስጥ ነው የምንገባው። ከዛ ወይ ሌላ idea produce አናደርግ ወይ ሲሰራ የሚሰራውን ሰው አናግዘው፣ የሌለ እንትን እንቀዣበራለን ማለት ነው። አላስፈላጊ ቅዥብር። ሶስተኛ ነገር ደግሞ በአብዛኞቻችን የምንረሳው ነገር ምንድን ነው? አንድን ነገር ልክ idea ው እንደመጣልን ስንጀምር ስራ ላይ ሆነን ብዙ ነገር መማር እንደምንችል እንዘነጋዋለን አይደለም? በ information፣ በ data፣ በጉግል ሰው ነግሮን ምናምን gather የምናደርገው information እና በእርግጥ ስራ ላይ ሆነን የምናዳብረው እውቀትና የምናገኘው information የተለያየ ነገር ነው። ምናልባት ኢንተርኔት ላይም ሆነ ሰው በልምዱ ያላወቀውን ነገር እኛ የስራውን ነገር እየሰራን ከድክመታችንም ከውድቀታችንም ከእድገታችንም ሊሆን ይችላል፣ ከተለያዩ ነገሮች ብቻ በጣም ብዙ ነገር እየተማርን ስራው ላይ መተግበር ወይ ወደ ስራ መለወጥ ያንን ወይም ደግሞ የጀመርነውን idea ችን ላይ ተመርኩዘን የጀመርነውን ስራ መመገብ እንደምንችል እንዘነጋዋለን። የግድ የምናገኘው information ከሌላ ነገር የመጣ መሆን የለበትም። ስራ ላይ ሆነን የምናገኘው እውቀት በጣም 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 important እና በጣም crucial ነው። ከምንም ነገር አናገኘውም ያንን እውቀት።
ከዚህ ጎን ለጎን ደግሞ አብሮ የሚሄደው ነገር ምንድን ነው? Investor ኦች። አሁን ለምሳሌ አንድ ስራ አስቤ okay ይሄንን ስራ በእንደዚህ አይነት መንገድ ጀምሬዋለሁ፣ በቃ በእንደዚህ አይነት መንገድ ጀምሬዋለሁ፣ ግን ይሄን ስራ ለማካሄድ አንድ 50 ሺህ ብር ያስፈልገኛል የምንል ከሆነ at least የተለያዩ investor ኦችን ሄደን approach ስናደርግ ስራውን እየሰራ ነው ከሆነ ያ investor whoever የምናገኘው የምናናገረው ሰው okay, you know what, ምን ያክል ብትተማመንበት ነው ይሄን ነገር የጀመረችው፣ product ቷ ላይ ወይ service ሷ ላይ በጣም ተማምናበታለች ማለት ነው ብሎ እኛንም ለመርዳት more ፈቃደኛ ይሆናል። ለምንድን? ስራውን መስራት ስለጀመርን ማለት ነው። ቁጭ ብለን ወይም ተንተርሰን አይደለም። By the way እንደ ሀሳብ አለኝ ሳይሆን okay ነገር እያረኩኝ ነው እንዴ ከረዳኸኝ በእንደዚህ አይነት መንገድ ሳንቲምን መጨመር በአንተ ሳንቲም እንደዚህ አይነት ነገር መስራት የምችላለሁ፣ ከዛ በዚህ ዓመት ደግሞ እንደዚህ አድርጌ እከፍልሃለሁ አለ more investor ኦችን convince የምናደርግበት እንትን platform ይኖረናል ማለት ነው። Even እንኳን በገንዘብ ራሱ ያ investor በገንዘብ ራሱ ባይረዳን በሀሳብ ይረዳናል። በሀሳብ ባይረዳን ራሱ ሰው connect ያደርገናል። Okay እኔ በዚህ ሰዓት ይሄንን ማድረግ አልችልም፣ ግን እከሌ የሚባለው investor ጓደኛዬ ይሄን ሊረዳ ይችላል፣ ደውልለት፣ ደውይለት ብሎ information ይሰጠናል። ግን እሱን ነገር ራሱ ደረታችንን ነፍተን መናገር የምንችለው በመጀመሪያ ስራውን እየሰራ ነው ስንገኝ ብቻ ነው ማለት ነው። የመጨረሻውና መርሳት የሌለብን ጉዳይ ደግሞ ምንድን ነው? እግዚአብሔር ራሱ ሙስሊም ሆነ ክርስቲያን፣ ፕሮቴስታንት የፈለግነውን ነገር ነው። እቺ ዓለም አለ አይደል የፈጠራት energy አለ፣ የፈጠራት ፈጣሪ አለ እና የሆነ ነገር መስራት ስንጀምር ነው እሱ ራሱ መጥቶ የሚያግዘን አለ። ግማሽ ላይ we have to meet him halfway እንጂ ቁጭ ብለን በተኛንበት እንደዚህ አይነት idea ነበረኝ እኮ ሲል idea አለ እንዴ እንካ በል እሺ ይሄን ብሎ አይሰጠንም አይደለ? ስለዚህ እሱም እንዲያግዘን ከኛ የሚጠበቀውን ነገር ማድረግ መቻል አለብን። Which means ከ comfort zone ኣችን ወይም ደግሞ ዛሬ ነገ ከነገ ወዲያ ከነገ ወዲያ ወዲያ ከማለት ወይም ደግሞ ይሄ ነገር ስለሌለኝ ነው ብለን resourceful እንደመሆን ዛሬ ነገ ብለን ቀን ከምንቆጥር ወይም የአእምሮ shelf ውስጥ ከምንደረድረው ወጣ ብለን አንድ ነገር ብንጀምረው because the power of now is በቃ now is always the perfect time if we do it ማለት ነው። እግዚአብሔርም ደግሞ መጥቶ ያግዘናል። ነገሮች ባላየናቸው መንገዶች ሲስተካከሉና መንገድ ሲይዙ እናያቸዋለን ማለት ነው። እና አሁን ስላችሁ የነበረው ነገር ይሄ በጣም በቃ እናንተ ራሱ የምታውቁትን ከጎናችሁም ሆነ በ social media በተለያዩ በ tech industry በምንም አይነት ኢንዱስትሪ የምታውቋቸው successful ሰዎች በጣም successful የተባሉ ሰዎች በእንደዚህ አይነት መንገድ ነው የሚነሱት። Ready እስከሚሆኑ አመታት እየቆጠሩ አይደለም። ከትንሽ ነገር ተነስተው እያደጉ እያደጉ ሩቅ ሳንሄድ አማዞን አሁን በጣም ትንሽዬ ቦታ ውስጥ corner office ውስጥ ነገር ነበር የሚሰራው። አማዞን የሚል banner እንደዚህ እንትን ምንድን ነው ሎጎ ያለበት ነገር ለጥፎ በጣም ከትንሽዬ ነገር ነው የተነሳው። እንደውም አንድ interview ላይ ራሱ እኔ እንደሰማሁት link ኡንም share አደርግላችኋለሁ። Forklift እንደዚህ ፖስታ ቤት ሄዶ እንኳን እንትን የተለያዩ document ኦችን የተለያዩ ፓኬጆችን ራሱ drop የሚያደርግበት ነገር አልነበረውም። Forklift በጣም ትንሽዬ forklift ነበረች። እሱን እየጎተተ drop እያደረገ ምናምን ነው ጄፍ ቤዞስ የተነሳው ማለት ነው። አሁን እንግዲህ አማዞን የዓለም አንደኛ multi billion dollar company ነው፣ ኢንዱስትሪ ነው እንደምታውቁት። እና በቃ ሁሉንም አፕልን ብታዩ እንደዛ ነው። ማንንም እነ ማርክ ዘከርበርግ ፌስቡክን ብታዩ የተለያዩ ሰዎችን ሲሊከን ቫሊ ላይ ያሉ startup ኦችን even በእንትን በአገር ቤት ደረጃ ማለት ነው የተለያዩ investor ኦችን ብታዩ እከሌ ትንሽዬ ሱቅ ነበረች፣ አሁን ይሄን አሳደጋት፣ እከሌ እንደዚህ ጀመረ፣ አሁን ይሄንን ሰራ ነው የምንባለው እንጂ እከሌ ከዛ ጀመረ የምንባል ሰዎች የለንም። እና እባካችሁ ነገሮች እስኪመቻች እያላችሁ አትቀመጡ። በጣም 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 ብዙ ነገር ሊስተካከል የሚችለው አንድን ነገር ቆርጣችሁ ተነስታችሁ ከጀመራችሁ ነው። ከዛ በኋላ ራሱ እያደገ መስመር እየያዘ መስመር እየያዘ መስመር እየያዘ አለ አይደል ያላሰባችሁ ቦታ መድረስ ትችላላችሁ። እና please በቃ እሱን ነገር አንዘንጋ፣ ቀን አንቁጠር። The power of now, the power of starting now። የመጀመር ኃይልን ሁል ጊዜ የሆነ ነገር አለ አይደል ስናስብ ቀኗ መጀመር ያለብን አሁን ናት። Again data እንሰብስብ በሚለው ህሳቤ ሳይሆን data ራሱ መሰብሰብ ያለብን ለመጀመር የሚያበቃንን ነው እንጂ እስከ መጨረሻ የግድ ካላየሁት ይህን ነገር አንጀምረውም ብለን ራሳችንን ወደኋላ እናድርገው ለማለት ፈልጌ ነው። እንግዲህ ለሰጣችሁኝ ሰዓት በጣም አመሰግናለሁ። ይሄ ቪዲዮ ይጠቅመዋል፣ ያስተምራል ብላችሁ የምታስቡት ሰው ካለ share አድርጉ። Subscribe to my channel። Again ለሰጣችሁኝ ሰዓት በጣም አመሰግናለሁ። ራህዊቲ ነኝ። Bye guys።